እና እንዴት ነሽ?
አቤት። እግዚአብሔር ይመስገን።
ሀና ካሳዬ፣ ምንድን ነው ዛሬ ይዘሽልን የመጣሽው?
አንድ እናት ናቸው እና የልጃቸው ልጅ ታማ ትደውልላቸውና ልጄ እየታመመች ነው ምናምን ነገር ብላ ለእናትየው ትናገራለች። እና እኛ እናት ደግሞ መጣው ብለው እሷ ጋራ ሲሄዱ መንገድ ይጠፋቸዋል። እና ያንን ነው ማሳየው።
ያንን ነው የምታሳይን። እሺ፣ 2 ደቂቃ አለሽ። ድምፅሽን በደንብ ወጣ አድርገሽ፣ እሺ፣ ቆንጆ አድርገሽ።
አይ አይኔ ከጥቅም ውጭ ሆነ ማለት ነው። ጉድ እኮ ነው። ይሁን እስቲ። ሃሎ የእኔ ልጅ እንዴት ዋልሽ? ውይ አፈር በሆንኩ። ምን ነው ማ ትንሿ ደህናም አልነበረች እንዴ? በይ በይ የኔ ልጅ ቆይ አታልቅሽ፣ እኔ እመጣለሁ። ብቻሽን ሆነሽ ነው። ቆይ አታልቅሽማ፣ እኔ እመጣለሁ። ልጅ ይኸው ነው እኮ ሳይታመም አያድግም የኔ ልጅ። ቆይ እኔ መጣሁ፣ ተረጋጊማ። አይ ልጄ ብቻዋን ሆና ነው። ነጠላዬን የት ነበር ያደረስኩ? እኔ ልጄን አፈር ልብላላት። ይሄኔ ተቀሽታ አባት ይሁን እንዴ? እስጎጣይ ዛሬማ ቀኔም አይደለም። አይ እሺ፣ የኔ ልጅ ሳሪስ ታወርደኛለህ የኔ ልጅ። እሺ፣ እሺ፣ ሳትታጠፍ እሺ፣ አውርደኝ። ሰፈሩ ምን ነው ተለወጠብኝ? እሳ ከመጣው ቆይቻለሁ እንዴ እንዲህ። አይ ቆይ የመንገድ ራት ከመሆኔ በፊት እሷን ብቻዋን ልጄ ከምትሳቀቅ ለልጄ ልደውል። ቆይ ወዲያዛ የአባቴ አምላክ እንዲያንጫጫሽ አንቺ እድሜ ልክሽን ለችግር እንኳን አትሆኝም። ምንድን ነው አሁንም ማረገው? ቆይ ልጆች እንደምን ዋላችሁ? እዚህ ሰፈር ማስተዋል የምትባል ልጅ ታውቁ ይሆን? አዎ፣ ቀላ ያለች ደንደን ያለች ነች የኔ ልጅ። አዎ ንኩት። ምኑን ልንካው? ምን ይላል አሁን? እንደው ቀጥተኛውን ቋንቋ ብትናገር ምን አለ? ንኩት ደንቁሉት፣ እንዴት ያለ ነገር ነው? እንዴ! አሁን የተናገርከውን ቋንቋ እንኳን እኔ አይደለም እርስ በራሳችሁ ውስጥ ትግባቡበታላችሁ። የአንዳች ነገር የአባቴ አምላክ ይምዘዝህ። ማዘድዬ ተናግሯል። አሁን በሱ ቤት አይናችሁ ይጥፋ፣ አይናችሁ ጥፍት ይበል። ሌላ ምን እላለሁ? ምን አልክ አንተ? የትኛው? ሁለቱም ይጥፋ። አንተ ኖሮም አልጠቀመህም። ዝም በል። የልጄ ጉዳይ ባይሆን ዛሬ አሳይ ነበር። እኔም እኮ ችኮላና ድንጋጤው ነው እንጂ ውስጥ ውስጡን እኮ ብሄድ አላጣውም። አንተ
ሳይደርሱ ምን ነው ቀሩ?
አልተገኘም ቤቱ።
ቤቷ ሲፈለግ መዋላችን ነው።
ሰዓቱን ብዬ ነው እንጂ ሰዓቱን ብዬ።
ለምንድን ነው ሀና እኚህን ገጸ ባህሪ የመረጥሽው?
ያው ከተመዘገብኩ በኋላ father ነው ይሄንን ሀሳብ ያመጣውና ከዛን ጊዜ በኋላ እየተለማመድኩት ነበረ።
በደንብ እንደተለማመድሽ ታስታውቂያለሽ። በጣም ጥሩ ነገር ምን መሰለሽ፣ አሁን ስትጫወቺ በተለይ በጣም details ላይ የምትሰሪያቸው ነገሮች በጣም አሪፎች ናቸው። ለምሳሌ እንትኑን ስታረጊ፣ ስልኩን ስታነሺ፣ እንደ መነጽሩ ስትቀይሪ፣ ከዛ በኋላ ስትገቢ በሩን የዘጋሽበት actually ስልኩን እዛው ጥለሽ ነው የሄድሽው። ከዛ በኋላ ከየት እንደመጣሽ አላውቅም። ከዛ በኋላ ስትሄጂ መንገድ መኪናው ሲያልፍ መኪናውን ያሳለፍሽበት መንገድ በጣም ጥሩ ነው። አሁን በዚህ መድረክ ለዚህ ደረጃ በጣም ጥሩ ነገር ነው እና እሱን በጣም ወድጄዋለሁ። So ያ ማለት ገጸ ባህሪሽንና ገጸ ባህሪሽ የምታደርገውን ነገር በጣም የማጥናት ችሎታ አለሽ ማለት ነው። እሱን ነገር ነው ያየሁት። ስለዚህ አሁን እሱን አንቺ በየቀኑ ከሚያጋጥምሽ ነገር ጋር፣ ትምህርት ቤት የሚያጋጥምሽ ነገር ጋር፣ ጓደኞችሽ ጋር ከምታደርጊያቸው ነገሮች ጋር፣ ቤት ውስጥ ከምታያቸው ነገሮች ላይ ተነስተሽ ሰርተሽ ቢሆን ደግሞ በጣም ይገን ነበር ብዬ አስባለሁ። ምክንያቱም አሁን እኚህ ገጸ ባህሪ ለአንቺ በጣም ሩቅ ናቸው። አሁን ስንት ዓመትሽ ነው? 18፣ 17?
18።
18። አዎ። አሁን እሳቸው ስንት ዓመት ይሆናል?
54 ምናምን።
እ?
50 ምናምን ቤት ውስጥ።
50 ሩቅ ነው ላንቺ፣ ያው ሩቅ መስሎሻል ብሎ
ልጅ እያለን ስትል።
አይ ነው። እና አሁን እሳቸውን አትጫወቺ ማለት አይደለም፣ ግን ብዙ ጊዜ ተዋንያን የሚያውቋቸውን በቅርብ ርቀት በደንብ ልትረጂ የምትችይው ነገር ብታደርጊው ኖሮ በጣም ቆንጆ ትወና ታሳይ ነበር፣ ከዚህ የተሻለ ማለት ነው። ለዚህኛው ዙር ግን አሁን ያሳየሽ ነገር በጣም ጥሩ ነው፣ ቆንጆ ነው በጣም።
ሀና በጣም ቆንጆ ነው። እኔ አንደኛ የድምፅሽ ለዛ በጣም ነው የሚያምረው። ያው ሰብስበሽ ያሹ ለምን ለመቼ እንደምትቆጥቢው አላውቅም። እርጋታሽ ደስ ይላል። እናትየዋን አያትየዋን ልታመጭበት ያሰብሽው መንገድ ቆንጆ ነው።
ሀና ቆንጆ ነው። ምንድን ነው አይነት ነገር ካበዛሽ አሁን ከእውነተኛ ይሄ ህይወት natural ከሚመስለው ነገር ይወጣና ሰው ድራማ እየመሰለው ይመጣል አይደለ? ስለዚህ ከአንቺ እድሜ በላይ ያሉትን መሰረታዊ ከሆኑ ገጸ ባህሪያት ውጭም ስትሰሪ በጣም አትግፊው እንትኑን ለመኖር መሞከር እዛ ውስጥ ሰው እንዲረዳው ማድረግ ይሻላል እንጂ የበለጠ ካደረግሽው ድራማ ያስመስልብሻል። ተፈጥሯዊ አይሆንም። ግልጽ ነው ያልኩሽ ነገር። እሷን ማስተካከል ነው። በተረፈ ቆንጆ ነው። እንኳን መጣሽ፣ አልፈሻል፣ ኩርት ብለሽ።
የኔ ስጋ ያንተ፣ ያንተ ቁስል የኔ፣ ልዩነት የለውም ከፈሰሰ ደሜ። ከአንድ ማፀን ወጥተን መተጣጣት ስንቁ ተረስቶ ፍጻሜው ተያይዞ ማለቁ። አረ እንመከር፣ በቃ እንመከር፣ አቤት እንበለው።
የሰው ዘር የሰው ልጅ ፍቅር ውስጥ ተንጠፍጥፎ ቋቴን የበቀል ክርፋት የግፍ ሀበላ እንዳላጨቀየው ምን ነው ምን ነው ቅር ቅር ይለኛል።
ምነው በዚህ ሰዓት እንትን እኮ ያው አለ አይደል ስብሰባ ትንሽ ስራ ሆነብኝና ላዋሮት አልቻልኩም። እንዴ በቃ ልፈና እንዴ?
የእምነት የፍቅር ዓለሜን የሀበሻ ግፍ መንታ ስለት በቁም እንዳልተመተረው ምን ነው ባር ባር ይለኛል።
ጤና ይስጥልን።
እግዚአብሔር ይመስገን።
እንደምን አለ?
እግዚአብሔር ይመስገን።
ጋሻ ሁነኝ አስባልል።
ጋሻ ሁነኝ አስገልል ወልደ ጻድቅ።
አስገልል። ማንበብ፣ መጻፍ፣ መድረክ መምራት ከትወናው ባሻገር ያለው ተሰጥኦ ነው። ምንድን ነው የምታቀርብልን?
በመጀመሪያ አመጣጤ ባላገሩ ቴሌቪዥንና ቤተሰቦቹን እንዲሁም የባላገሩ ቴሌቪዥን መስራችና ባለቤትን አብርሃም ወልዴን አክብሮቴን፣ አድናቆቴን እና ምስጋናዬን ለማቅረብ ነው። ከዚያ ባሻገር ይችን ከጨረስኩ በኋላ ከፈቀዳችሁልኝ ለመድረኩ የሚሆን በ2 ደቂቃ ሁለት ትዕይንቶችን ለማቅረብ እሞክራለሁ።
እሺ፣ 2 ደቂቃ አለ። መድረኩ ያንተ ነው።
አጎናፍር አንተ እዛ ሁን። ያ ከሲ መጥቷል። ቁም አንተ ቁም ቁም እኮ ነው የምልህ። እጅ ወደ ላይ፣ እጅ ወደ ላይ። ከአንተ ምንም አልፈልግም። ደም ከዚህ ከነደረቅ ግንባርህ የሚንፈለፈል ደም ነው የምፈልገው። ተው ተው አጎናፍር ተው። ቆይ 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 ምናልክ? የአንተ ነፍስ ዋጋ ይሄ ነው። ታውቀዋለህ ይሄን ሰው በቋቃ ምን አስፈራህ? ሞትን ፈራህ? አንተ እኮ የሞትከው ያኔ አባቴን የገደልክ ቀን የዛን ጊዜ ነው የሞትከው። አባቴን ገደልክ፣ በእኔ አሽሟጠጥክ። ዛሬ ግን አገኘውህ አገኘውህ። አጎናፍር ውሰደው ውሰደው ውሰደው። አጎናፍር አደባባይ ፍርድን ያገኝ። እስም በመግደል በገዳይነት አልተባበርም። አጎናፍር።
ክቡራትና ክቡራን፣ ባላገሩ ወጊሾ ይህንን ይመስላል።
በባላገሩ ቴሌቪዥን ብቻ የሚተላለፈውን ባላገሩ ወጊሾ ቀደምት የነበሩ በዚህ በመድረኩ በቲያትሩ በሁሉ በኪነ ጥበቡ ዘርፍ ጉልህ አስተዋጽኦ ያበረከቱትን እየዘከረ የአሁኖችን የኪነ ጥበብ ባለሙያዎችን እያከበረ በቀጣይ ተተኪ ትውልዶችን ለማፍራት የሚታትረው ባላገሩ ወጊሾ እንዲህ እንዳማረበት እንደደመቀ እንዳሸበረቀ ከእናንተ ጋር ይቀጥላል። በቀጣይ ሳምንት በተመሳሳይ ፕሮግራም በልዩ አቀራረብ እንገናኛለን። ሰላም።
እሺ፣ እናመሰግናለን።
እሺ ገሻ፣ በጣም በየትኛው ነው አሁን የምናወዳድር? በአስተዋዋቂነቱ፣ ማስታወቂያ በመስራቱ ወይስ በትወናው? የቱ ይሻልሃል?
ሁለገብ በሚለው።
የጥምር ሙያ ባለቤት።
በጥምር ሙያ ባለቤት በሚለው።
እኔ ለውድድር አይደለም በመጀመሪያ የመጣሁት።
ጥሩ ነው። ምንድን ነው መሰለ፣ ስለመጣ በጣም ደስ ብሎናል። እስካሁን ከነበሩን እንትኖች የተለየ ነገር ነው ያቀረብክልን። ግን አንድ comment ልስጥህ። Act ስታረግ ጥሩ ነህ፣ ጎበዝ ነህ። እስከ ዛሬም ያልሰራህበት ምክንያት ምንድን ነው ብዬ እዛ ዝርዝር ውስጥ መግባት አልፈልግም። ግን የኪነ ጥበብ ነገር አንዱ ትልቁ ነገር ምንድን ነው፣ እዚች ነፍስ ውስጥ እስካለ ድረስ መቼም ቢሆን አይጠፋም፣ አይጠፋምም፣ እንቅልፍም አይሰጥምም፣ መኮርኮሩ አይቀርም። እንደ ሌላው ሙያ አይደለም። ይሄኛው እግር ኳስ ተጫዋችነት ሞክረ ሞክረ ቢሆን እና እሱ talent ኖሮ ትተወ ቢሆን ኖሮ አሁን ልጫወት ብትለው አይሆንም። ስለዚህ አታዳፍ ነው። እድሎች ሲኖሩ እንጋብዝህ ናና ስልጠናዎችም ሲኖሩን ከዛ ደግሞ ስራዎችም ይኖሩናል። ካለፉ ልጆችም ጋር የምንሰራቸው ነገሮች አሉ። እንደ ውድድር ስላልመጣ እንደ ውድድር ዝርዝር ነገር አንስጥህ። ግን በመምጣት ደስ ብሎናል። በዛው እንድጠፋም አንፈልግም። አሁን ቤተሰብ ሆነሃል ማለት ነው።
በጣም ነው የምናመሰግነው ስለመጣ።
ዳሩ ግን ይህክል ለሰው የማይራራ እጅ እግር የሌለው እኛ የማናውቀው አይችልም ልብህን ከልቤ ሊያርቀው። ሞታገስ ምንድን ነው ፊደል አይደለም ወይ? እኛን ሊለያየን አይችልም ፍቅሬ ሆይ። ስሟን ብንለውጣት እስኪ ጽጌሬዳ ይችላል ወይ መልኳ ሊለወጥ ሊጎዳ? አይችልም፣ ውሸት ነው በማዛ በውበት ጽጌሬዳ የሆነች አይነካትም ጉድለት።
ከፈለኩ ባህላዊ ከፈለኩ ደግሞ ዘመናዊ። ለምን እንደው ባላገሩ አይደል ለምን ባህላዊ አላደረገው? በቃ ወላይትኛ ለምን እንደዚህ እንደዚህ ምናምን እያልኩ ወላይትኛ አልወዳደርም? የምርሽን ነው ማየ? እና ትወናዬ አሪፍ ነው። በቃ ማየ በእናትሽን መመዝገቢያ ስጭኝና ልመዝገብ። በእናትሽን እምቢ እንዳትይኝ።
ማንነቴን እያጣጣለ የገበሬ ልጅ ስላለኝ ይኸው የእናቴን ስጋ አደይ ገረዳ ማርያም ይችን ታክል ትቅርም አላለኝ። ዘመን ባወረሰ ልማድ ዘር እንደ ጥገት ተቋጥሮ ሹመት መቀባበሉ።
ላክምልሽ በሚል አጉል ፖለቲካው ለስንቴ መሰለ እየተደበቀ ቁስሌን የሚነካው። ታዲያ በዚህ ዘመን እነዚህን ሁሉ የቀኝ አቀንቃኞች ከልቡ እያመነ በተናገሩት ቃል እየተማመነ ከቤቱ የወጣ ቀኝ አውለኝ አለ አውላላ ሜዳ ላይ ቀረ እንደዋለለ።
አትሄዱም እናንተ አትሄዱም። አዎ አዎ፣ ጌታዬማ አልሰማለ፣ ጌታዬማ አልሰማለኝ እኮ። አዎ እኔ እኮ ለምኜዋለሁ በየአጥሩ በየጥጋጥጉ እናንተ አያለው ዘላለሜን ወንዱ ወንዱን ፍለጋ ሴቱ ሴቱቱን ፍለጋ ደህና ናቸው የሚባሉ በአንድ አረጋ ብለው በአንድ አረጋ ብለው ጌታዬ ሆይ ይኸው መምህሮችህ አስተማሪዎችህ ናቸው ምነውም አልመልሰን አሉ እኮ፣ አልመልሰን አሉ እኮ። ይኸው ሰውን መግደል ትንኝ እንደ መግደል ቀላል አድርጎታል፣ ቀላል አድርጎታል። ታዲያ ጌታዬ ሆይ ኧረ መምጫህ መቼ ነው? ኧረ መምጫህ መቼ ነው? ዛሬ ነው? ነገ ነው? ከነገ ወዲያ ነው ወይ? ኧረ ጌታዬ ሆይ ከመምጣትህ በፊት ሰውረኝ፣ እባክህ ግደለኝ፣ እባክህ ግደለኝ፣ እባክህ ግደለኝ፣ ይሄን አታሳየኝ። አይ አይ አንተ የለህማ፣ አንተ የለህማ፣ ሞቴን ካልሰጠኝ አንተ የለህማ ጌታዬ ሆይ አንተ የለህማ እውነት።
እንዴ የት ነው ያለሁት?
አረ ሰው አለ። የት ነው ያሉት? እንዴ አተ ልቀቀኝ እንጂ ምንድን ነው እንዲህ? ምን አድርጌ ነው ያሰርከኝ? አረ በማርያም ምን አረኩ? የምን ሚስጥር? አረ እኔ አንድ ነገር ያወሩት የለኝም። አረ በእናትህ፣ አረ በእግዚአብሔር እኔ ምን አድርጌ ነው እንዴ? ከእናንተ ምንም የደበኩት ሚስጥር የለኝም። የምሬው እኔ ምንም የተናገርኩት ነገር የለም። አረ በማርያም፣ አረ በእግዚአብሔር እንዴ! አረ ምንድን ነው የምትዞረኝ? አረ በእግዚአብሔር ልቀቀኝ እንጂ ፍታኝ እንጂ። አረ ተስማምተን አንድ የጀመርነው ስራውን በቃ ተስማምተን ለቀኩኝ እንዴ! አረ በእግዚአብሔር ግደለው እንዴ! አረ በማርያም ልቀቀኝ።
እሺ ተስፋው ጎበዝ ነህ። በደንብ አስተውልሃል፣ በደንብ አይተሃል። ፊልሞች ላይ ነው ያየኸው? ፊልሞች እንደዚህ አይነት ፊልሞች ብዙ ታያለህ?
አረ
አታይም? ምን አይነት ፊልም ነው የምታየው?
ያው የተገኘው
ያው እንዲህ አይነት የተገኘውን ፊልም ነው የምታየው። ጎበዝ ነህ።
ችግር የለውም። ጥፋት እኮ አይደለም ማየት።
ጥፋት አይደለም ፊልም ማየት። እንደውም ወደዚህ ሙያ መግባት ከፈለክ ፊልሞች ማየት አለብህ፣ ቲያትሮች ማየት አለብህ። ቲያትር አይተህ ታውቃለህ?
ቲያትር
አይተህ አታውቅም። ፊልም ነው የምታየው። አዎ በቃ ወደ ሙያው መግባት የሚፈልግ ሰው መጽሐፍ ማንበብ፣ ማየት አይደል? ብዙ ነገሮችን መረዳት፣ የተለያዩ ነገሮችን observe ማስተዋል፣ በደንብ አድርጎ አተኩሮ ማጤን ይገባዋል። ስለዚህ ጥሩ ነው የሰራኸው። ከመጀመሪያው ጀምረህ መታሰርህን አሳይተህናል። ታስረህ ከዛ ራስን ስተህ ቆይተህ ስትነቃ አይተንሃል። እና እንደዚህ አይነት detail ኦችን ለመስራት ሞክረሃል። ጥሩ ነው።
ለዚህ ዙር የሚያበቃ ነው። ለዚህ ዙር የሚያሳልፍ ነው። በደንብ ዘንጠህ ግን ትምህርት ካለቀ በኋላ ስልጠናም እንጀምራለን። ከዛ በኋላ በእናንተ በእድሜያችሁ category አዲስ ውድድርም ስለሚኖር ያን ጊዜ ትጋበዛለህ፣ ትመጣለህ፣ ስልጠናህንም ትወስዳለህ፣ ውድድርም ታደርጋለህ። ሳስበው ሳስበው የምታሸንፍ ሁሉ ይመስለኛል። አንተም ይመስላል አይደል? እንደዛ የምታሸንፍ አይመስልም? አዎ። ስለዚህ ያኔ ተገናኝተን በደንብ ደግሞ የበለጠ ስለ ሙያው እንነጋገራለን። እሺ፣ አሁኑ በጣም ቆንጆ ነው።
ስለመጣ በጣም እናመሰግናለን። ይህን ዙር በጣም ዘንጠህ አልፈሃል። እሺ።
ያመለጥኩ መስሎኝ መሰከርኩበት፣ ትባበት አሉኝ ተፋሁበት። አድርገው ግን ስጋዬን በጉማሬ ነፍሴን በሐሴት አራቁተው ካሳደቡኝ በኋላ ግን ሳቁብኝ።
አጥላሉት፣ አውግዙት፣ በሙሾ ግንን አትበሉት፣ በሞቴ አታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ ሞቴን በዘፈን ሞልቼ በዳንኪራ ሰበቃ በዘፈን ሆይታ አካትቼ እጸድቅ ነበር ባትረሱ የእምባ ውሌን ባታፈርሱ።
የወለደቻቸው ልጆቿ እፉኝት ሆነውባት ኢትዮጵያ ሀገሬ ስትሰቃይ ማየት መረረኝ። እኛማ በየት በኩል እንስማት? የነጮቹን ዲስኩር ጆሯችን እስከሚደነቁር ከፍተ ነው የኢትዮጵያን ልጆቼ የሚለውን ስቃይም በየት በኩል እንስማ ወገን?
እናቴ ምን ሆና ነው? ኧረ እናቴን አምጡልኝ! ኧረ እንዴ እናቴ ምን ሆነች? ማታ ደህና አልነበረች እንዴ? ወይኔ እናቴ እናቴ! ኧረ ለኔ አድርገው ለኔ አድርገው ሞት ይችላል። ኧረ እናቴ።
ጽጌረዳ እንዴት ነሽ?
አቤት። ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ጽጌረዳ አዘነ ትባላለች። ዛሬ ምንድን ነው ይዘሽልን የመጣሽው?
ዛሬ ይዤላችሁ የመጣሁት እህትና ወንድም ነበሩ እና ወንድሟን የሚያስተዳድራት በአጋጣሚ ለእሷ ብሎ ስደት ይሄዳል። ስደት ሂዶ ይሞታል። እሷ አዘንተኛ ሴት ነች። ስለሱ ነው ታቀርበው።
እሺ፣ 2 ደቂቃ አለሽ። ይህንን ታሪክ ባጭሩ አሳይ።
እሺ። አንቺ ሴት
ምንድነው እውነታሽ? የት ሄደ ያ ማንነትሽ? አይደለሽም ድሮ የምናቅሽ ብላችሁ የምትጠይቁኝ ዛሬ ስሙኛለኝ ምላሽ። አዎ ዛሬ አይደለሁም ድራንት የምታውቋት ሴት፣ ተቀይሬያለሁ በማጣት ቅዠት። አዎ ዛሬ ሴት ነኝ ሀዘንተኛ፣ ቀን ከሌሊት የማልተኛ። አዎ ሴት ነኝ የተበደልኩ፣ ወንድሜን በግፍ የተነጠቅኩ። አዎ በፊትማ ነበርኩ ጠንካራ ሴት የተበገርኩ ልክ እንዳለት። ዛሬ ግን በሀዘን የመረቀዘ ልቤን ታቅፌ አለው በወንድም እጦት ተንቀርፍፌ። ሁላችሁም አንቺ ገፊ ወንድምሽን የገፋሽ ትሉኛላችሁ አይደል? አንቺ ዘረቢስ ትሉኛላችሁ አይደል? ግን እውነቱ ይሄ ነው ስሙ፣ ሳታውቁ ለምትደክሙ። አዎ ነበረኝ ወንድም የእናቴ አባቴ ምትክ፣ እኔ ሰው ለማድረግ የሚደክም። በኋላማ እሱ ሆኖ ባላደራ ቤታችንን የሚመራ ልሰደድ አለኝ ወደ ስደት ህይወት። እኔም አልኩት አትራቀኝ፣ አንተን አጥቼ ምን ሊውጠኝ አለኝ። እህት አለም አይዞሽ በርቺ፣ አንቺ ጠንክረሽ እኔን አበርቺ። አለብኝ አደራ ጠንክሬ ላጠነክርሽ ከሰው እኩል እንዳውልሽ።
እሺ ጽጌረዳ በቃናል። ቆንጆ ነው፣ ድምፅሽ ጥሩ ነው። ለማን ነው ግን ይሄን የምትለው?
ማለት ሰው ጎረቤቶች ገፊ ምናምን ስለሚሏት።
ጎረቤቶቹ የቱ ጋር አሉ?
እዚህ አካባቢ።
የት ሆና ነው እሷ የምትናገረው ይሄንን?
እሷ ያው ሰፈር ላይ እንደዚህ ወሬ ስለምሰማ ለእነሱ ነው የምትነግራቸው።
እኮ አካባቢ ምናምን ያው መድረኩ እንግዲህ አሁን እኮ እንትን ነው አይደለም፣ እንትን አካባቢ ምናምን የሚባል ነገር አይደለም። የሆነ የምትሰሪበት ቦታ እቺ ተዋናይ የት ናት ያለችው የሚለው መታወቅ አለበት አይደል? አንቺ የት ነኝ ብለሽ ሰራሽ?
እኔ ግቢ ውስጥ ነኝ፣ እነሱ ውጭ ላይ ሆነው ነው አንቺ ገፊ ምናምን ስለሚሉኝ ለእነሱ ለማሰማት እየሄድኩ ነው የምነግራቸው።
እሱ ነው ችግሩ። አየሽ አሁን ትወና ያልመሰለ ወደ ግጥም ያደላብሽ ምክንያት የቱ ጋ ነው ማወራው፣ ለማን ነው ማወራው፣ ሰዎቹ የቱ ጋ ነው ቁጭ ያሉት ምናምን የሚለውን ጉዳይ በደንብ አላሰብ አንቺም ጋር ግልጽ ስላልሆነ አንቺ ጋር ግልጽ ያልሆነ ነገር እዚህ ጋር ግልጽ ሊሆን አይችልም። ለእኛ ለምናየው ግልጽ ሊሆን አይችልም።
ድምፅሽ ጥሩ ስለሆነ at least የሆነ ነገር አስበሽ መምጣትሽን ግን ከግምት ውስጥ አስገብቶ እንደው በጣም እንትን አንድ ሙከራ ቢኖራት ጥሩ ነው የሚል እንትን አለኝ።
ድምጿ ግን ከጉሮሯ ነው የሚወጣው።
አዎ።
ከዚች ጋር ነው የምትመጣው። ጥሩ ድምፅ ስላላት በተፈጥሯ ነው እንጂ ድምጿ ከሆዱ ተገፍቶ የሚመጣ ድምፅ አይደለም። ምናልባት እሱን እንትን ለማመድ እንደሆነ አላውቅም። እና ገጸ ባህሪ ስለሚባለው ነገር ደግሞ በደንብ ማወቅ አለባት።
አዎ።
ምን ይሻላል?
አይ በእኔ በኩል ደካማ ነው፣ ብዙ በቂ ነው ብዬ አላሰብኩም።
አንቺ ምን ትያለሽ?
እኔም ግጥም እያነበበች ነው የሚመስለው። በቃ የተሰማኝ እንደዛ ነው።
አይ እኔም ብሆን እኮ ከዛ የተለየ ሀሳብ የለኝም። ግን ምናልባት እነዚህ የድምጿ የምኗ መሞከር የምትችል ከሆነና አንድ chance ከተሰጣት የሆነ ነገር ልታሻሽ የምትችል ይመስልሻል? ከዚህ እንግዲህ ያው
ስለዚህ ለአሁኑ ዙር አልተሳካም።
አንቺ በለጠች ማለች በለጠች፣ አምጪልኝ ተለቤ ተቃጠልኩ። ወይኔ የታለ እስኪ የታለ እስኪ?
ይብላኝልህ ለአንተ ግዕዝ ሞቷል እያልክ ሞተ ለቀረው ትንሳኤም ሳይኖር፣ እኔስ በሮም በጣሊያን በእንግሊዝ ከተማ ከእንግሊዘኛ ጋር እኩል ነግሻለሁ። አንተ እንደገደልከኝ ሳልሞት ሳልቀበር ትንሳኤ አግኝቻለሁ ሲል አይሰማህም?
አላበርኩም። አላበርኩም።
እህቴን ይኸው መነሳት መንቀሳቀስ እንኳን አትችልም። አባ ብር ብቻ ነው የምፈልገው፣ ትንሽ ብር እባክህ እባክህ፣ እህቴን ርቦብኝ ነው እባክህ አባት እባክህ እባክህ፣ ትንሽ ብር ብቻ ይበቃኛል እባክህ።